ኮሎኔል መንግስቱ ኃይለማርያምና የኃይሌ ፊዳ ሞት። ኮሎኔል መንግስቱ ኃይለማርያም ኃይሌ ፊዳ የተገደለው በገበሬዎች ነው ባይ ነው። ከጋዜጠኛና ደራሲ ገነት አየለ ጋር ባደረገው ቃለ ምልልስ የኃይሌ ፊዳን ሞት እንዲህ በማለት አስረድቷል። ገነት፦ ኃይሌ ፊዳስ በነሐሴ 1970 ተይዞ ከአንድ ዓመት በኋላ ነገር ከበረደ፣ ሁሉ ነገር ከተረጋጋ በኋላ ነው የተገደለው። በዚያን ጊዜ የኃይሌ ፊዳ በሕይወት መኖር መንግስትን ያሰጋው ነበር? መንግስቱ፦ መቼ ነው የሞተው ኃይሌ ፊዳ? ገነት፦ በሐምሌ 1971። መንግስቱ፦ ማን የገደለው? ገነት፦ እኔ ምን አውቃለሁ። አስከሬኑ ከቀድሞ የራስ አስራተ ካሳ ግቢ ነው ተቆፍሮ የወጣው። እዚያ ነው የተገኘው። መንግስቱ፦ ኃይሌ? ገነት፦ አዎ፣ ኃይሌ ፊዳ። መንግስቱ፦ እዚያ ምን ሲሰራ? ገነት፦ እዚያ ነው አስከሬኑ የተገኘው። መንግስቱ፦ እኔ አላውቅም። ገነት፦ መሞቱንም አያውቁም? እሱንም እዚህ ከመጡ በኋላ ነው የሰሙት? መንግስቱ፦ መኢሶኖች እኮ ጥለውን ሄደዋል። የሶማሊያ ጥቃት አይሎ ሲመጣ የሻዕቢያዎች ጎራ ስለጠነከረ ከዚህ ከደከመ መንግስት ጋር ምን እንሰራለን ብለው አይደል እንዴ ጥለውን የነጎዱት? በእነሱ ሐሳብ እኛ በመዳከማችን ወደፊት ከኛ ጋር በመቀጠል የስልጣን ጥማቸውን የሚያረኩበት መንገድ ስለማይኖር ልዩ ልዩ ምክንያት ሲያቀርቡ ቆይተው በመጨረሻ ፈርጥጠዋል። በዚህን ጊዜ እነ መስፍን ካሱ ወደ ሲዳሞ፣ እነ ኃይሌ ፊዳ ወደ ወለጋ ሲሄዱ አግኝቶ ገበሬ ነው የከሰከሳቸው። ገነት፦ እዚያ ነው የተገደሉት? መንግስቱ፦ በሙሉ። ገነት አየለ አንበሴ፣ የሌተና ኮሎኔል መንግስቱ ኃይለማርያም ትዝታዎች 1984፣ ገጽ 207 እና 208። መንግስቱ የኃይሌ ፊዳን መሞት ሰው ነው የነገረኝ ነው የሚሉት። ነገር ግን ኃይሌ በነሐሴ 1969 ከተያዘ በኋላ በደርግ የምርመራ ክፍል ሲሰቃይ ቆይቶ እንደተገደለ ይታወቃል። ለዚህ ማስረጃ የሆነው ኃይሌ ከመሞቱ በፊት የሰጠውን ባለ 36 ገጽ የምርመራ ቃል በልዩ ልዩ መንገዶች ታትሞ አንብበነዋል። ከኃይሌ ጋር በአንድ ክፍል ታስሮ የነበሩ ጓዶችም ኃይሌ በዚያ ወር እንደተገደለ ተናግረዋል። የደርግ የቅርብ ሰው የነበሩት አቶ ገስጥ ተጫኔ ወይም ዘነበ ፈለቀ ነበር በሚል ርዕስ በጻፉት ባለ ሁለት ቅጽ መጽሐፍ የምርመራ ቃሉን ከማተማቸውም በላይ ኃይሌ ከሱሉልታ ኬላ ተይዞ ወደ ደርግ ጽሕፈት ቤት በመጣበት ወቅት በብሔራዊ ቤተ መንግስት እንዳዩት መስክረዋል። በዚህ መሰረት ሊቀመንበር መንግስቱ ኃይሌን በእርግጥ ገድለውታል ወይ የሚለው ጥያቄ ለአሁን ዘመን አይሰራም። መንግስቱ ኃይሌን ለምን ገደሉት የሚለው ግን አሁንም ያከራክራል። ገነት አየለ እንደገለጸችው ኃይሌ በተገደለበት ወቅት ነገሮች ሁሉ በጣም በርደዋል። የሶማሌ ወራሪዎች ከምስራቅ ኢትዮጵያ ከተባረሩ አንድ ዓመት አልፏቸዋል። ሻዕቢያና ጀብሃ በሁለተኛው አብዮታዊ ሰራዊት ክፉኛ ተደቁሰው ወደ ሱዳንና ሳህል በረሃ ገብተዋል። ከእነዚህ ሁለት ክስተቶች ቀደም ብሎም ሀገር ያተራመሰውና ሺዎችን የቀሰፈው የቀይ ሽብር ዘመቻ ደርግ በሚፈልገው መልኩ ተጠናቋል። አብዮታዊ መንግስት ከዚህ በፊት ያላየው ሰላምና እርጋታ በሀገሪቱና በሁሉም የሥራ መስኮች ሰፍኗል። ታዲያ በዚህ ሰላማዊ ወቅት ኃይሌ ፊዳን ማስገደሉ ለምን አስፈለገ? በርካታ ተመልካቾች የየራሳቸውን ግምት አስቀምጠዋል። አንዳንዶች ነገሩን ከቂም በቀል ጋር ያያይዙታል። መንግስቱ አንድ ቀን የገላመጠውን እንኳን የማይምር ቂመኛ ነው ይላሉ እነዚህ ወገኖች። የተወሰኑት ደግሞ መንግስቱ በችሎታና በእውቀት ከሱ የሚበልጥ ሰው ከታየው ወደፊት ስልጣኔን ይነጥቀኛል በሚል እንደሚያስገድለው ያወሳሉ። እነዚህኞቹ ክርክራቸውን ሲቀጥሉ መንግስቱ ኃይለማርያም ኃይሌ ከእስር ቢለቀቅ ወይ ቢያመልጥ የራሱን ቡድን አደራጅቶ ወይ አንዱን ጄኔራል ተጠግቶ ከስልጣኔ ሊያሽቀነጥረኝ ይችላል የሚል ፍራቻ ነበረው ባይ ናቸው። ከሁለቱ ወገኖች የሚለይ አስተያየት የሚሰጡ ጸሐፊያንና የታሪክ ሰዎችም አሉ። እነዚህኞቹ እንደሚሉት ኮሎኔል መንግስቱ ኃይለማርያም በኃይሌ ጉዳይ ላይ የሞት ውሳኔ ያሳለፉት እሳቸውን ያስደነገጠ አንድ አደገኛ ክስተት ስለተፈጠረ ነው ባይ ናቸው። እስቲ ታሪኩን አብረን እንየው። መንግስቱ ለጉብኝት ወደ ኩባ ይጋበዛል። ከፊደል ካስትሮ ጋር ጉብኝትና ስብሰባ ማካሄድ ይጀምራል። ከጥቂት ጊዜ በኋላ ግን ለስራ ጉዳይ ወደ ውጭ ሀገር በመሄዱ ሕይወቱ ለጥቂት የተረፈችው የመኢሶኑ ዶክተር ነገደ ጎበዜ አዲስ አበባ መግባቱ ይነገራል። እንዴት መጣ ብሎ ቢጠይቅ የደቡብ የመንን ስፖርት ይዞ ከደቡብ የመን ልዑካን ጋር ተቀላቅሎ ሆነ መልሱ። ደቡብ የመን አሁን ከሰሜን ጋር ተዋህዳለች። ዶክተር ነገደ ተይዟል ወይ ብሎ ሲጠይቅ አለመያዙ ተነገረው። ያለበትን ቦታ ጠይቆ የተሰጠውን መልስ ሲሰማ ደግሞ መንግስቱ በድንጋጤ ፈዞ ቀረ። በእርግጥ ዶክተር ነገደ አዲስ አበባ ገብቷል። ነገር ግን መጥፎ አጋጣሚ ሆኖ ድሮ ከሚያውቀው የኤርፖርት ደህንነት ኃላፊ ጋር አይን ለአይን ተገጣጠመ። ደህንነቱ ነገሩን ወዲያው ለደርጎች አሳወቀ። ደርጎችም ነገደ ጎበዜን ለመያዝ ተንቀሳቀሱ። ሆኖም ዶክተሩ ኩባ ኤምባሲ ገብቶ ተደበቀ። ሁኔታው ለፊደል ካስትሮ ሲነገራቸው ካስትሮ አማላጅ ሆኑና በነገር ውስጥ ገቡ። በሳቸው ተማጽኖም ዶክተር ነገደ ከኤምባሲ ወጥቶ ወደ አውሮፓ ተመለሰ። ይህ ድርጊት የተከሰተው የሶማሊያ ወረራ ካበቃ ከጥቂት ወራት በኋላ ነበር። ደርጎች ነገሩን እንደ ኩዴታ ነው የወሰዱት። ለዚህም ነው በውስጣቸው ከፍተኛ መሸበር የተፈጠረው። እርግጥ ሀገሪቱ ኩዴታ እናድርግ ቢሉ የማስፈጸም አቅም ነበራቸው። በወቅቱ የሶማሊያን ወረራ ለመቀልበስ በተደረገው ዘመቻ አብዮታዊ አጋር ሆኖ የመጣው የኩባ 20,000 ሜካናይዝድ ጦርና የየመን 2000 መድፈኛ ጦር ኢትዮጵያ ውስጥ ስለነበር እነሱን ይዘው አንድ ነገር ማድረግ ይችሉ ነበር ተብሎ ይገመታል። የዘመኑ ሀያል ሶሻሊስት ሀገር የሆነችው ሶቪየት ህብረትም ለእርዳታ ቢጠሯት በእጄ ከማለት የምትመለስ አይሆንም፣ ከመንግስቱ ይልቅ ኩባና ደቡብ የመን ይበልጡባታልና። ሆኖም የዶክተር ነገደን መምጣት ብቻ በማየት ኩዴታ ተጠንስሷል ለማለት ይከብዳል። መንግስቱ በዚህ መረጃ ላይ በመመርኮዝ ኩዴታ እንደታቀደባቸው አሰመሩበት። ሀገሪቱ ፈጸሙብኝ ላሉት በደል ደግሞ ቀጥተኛ ምላሽ መስጠት ከበዳቸው። ምክንያቱም የክፉ ቀን ወዳጆች ናቸውና። በሌላ በኩል ግን ሊቀመንበሩ ቁጭታቸውን መዋጥ አቃታቸው። እንኳንስ እንዲህ አይነቱን ምልክት አግኝተው ይቅርና በጥርጣሬ ብቻ ብዙዎችን ቀስፈዋል። የቀይ ሽብሩ ትርኢት ሳይደመር የተፈጁትን ሰዎች ቤቱ ይቁጠራቸው። ሌተና ኮሎኔል አጥናፉ አባተን ለሀገራችን ሶሻሊዝም አይጠቅምም፣ እንደ ዩጎዝላቪያ የቅይጥ ኢኮኖሚ መርህ መከተል አለብን በማለታቸው ብቻ አስገድለዋቸዋል። ለኤርትራ ጥያቄ ሰላማዊ መፍትሄ ያስፈልጋል ያሉ በርካታ ጓዶቻቸውንም አስረሽነዋል። አቡነ ቴዎፍሎስ፣ ቄስ ጉዲና ቱምሳ እና ሼክ ሰይድ ቡድላን የመሳሰሉ የሃይማኖት አባቶች ያለ አንዳች ምክንያት ተገድለዋል። ከዚህ አንጻርም ለዶክተር ነገደ ጎበዜ ድፍረት የሚሰጡት ቅጣት ከፍተኛ ይሆናል ማለት ነው። ዶክተር ነገደ ግን አልተያዘም። ስለዚህ ቁጭቱ በምን ይውጣላቸው? እንግዲህ በአንዳንዶች እምነት ዶክተር ኃይሌ ፊዳ የተገደለው በዚህ እርግጠኝነቱ ባልታወቀ የዶክተር ነገደ ጎበዜ ኩዴታ ጦስ ነው። ኩባና የመንን መበቀል ሲያቅታቸው ቁጭታቸውን በግቢያቸው ባጎሩት እስረኛ ላይ ተወጡት። ኃይሌን በአንድ ቀዝቃዛ ምሽት አሰናበቱት። በቅርብ ጊዜ የሚወጡ መረጃዎች ደግሞ ከላይ የቀረበውን ታሪክ ዋጋ ቢስ ያደርጉታል። እነዚህ መረጃዎች እንደሚሉት ዶክተር ነገደ ጎበዜ ወደ ኢትዮጵያ ተመልሰው የመጡት በመንግስቱ እውቅና ነው። ለምሳሌ ዶክተር መረራ ጉዲና በቅርቡ ባሳተሙት መጽሐፋቸው ነገደ ጎበዜ በመንግስቱና በኩባውያን እውቅና መምጣቱን ነግሮኛል በማለት ጽፈዋል። ከአሜሪካ የስለላ ምንጮች የተገኘው መረጃም ይህንኑ ያረጋግጣል። ስለዚህ ደርጎች መፈንቅለ መንግስት ሊካሄድ ነበር እያሉ ወከባ ይፈጥሩ የነበረው ህዝቡንና የተቃዋሚውን ክፍል ለማደናገርና የበለጠ ጸጥ ለማድረግ ነው ማለት ነው። የኃይሌ ፊዳ ግድያም ከመፈንቅለ መንግስቱ ጋር አንዳች ግንኙነት አልነበረውም። በአንጻሩ ደግሞ ኃይሌ ፊዳ የተገደለበት ሐምሌ 1971 በውል ሊመረመር የሚገባው የታሪክ ወቅት ሆኖ ሳለ ምሁራን በጥልቀት ሳያስሱት መቅረታቸው ግን ይገርማል። ይህ ወር መንግስቱ ከቀይ ሽብርና ነጭ ሽብር የተረፉ በርካታ ተቃዋሚዎቹን፣ አማካሪዎቹንና ታዋቂ ግለሰቦችን በድብቅ የገደለበት ጊዜ ነበር። እነ አቡነ ቴዎፍሎስን ጨምሮ የኢህአፓው ብርሃነ መስቀል ረዳ፣ የመኢሶኖቹ ከበደ መንገሻ፣ ንግስት አየለ፣ ደስታ ታደሰ፣ መስፍን ካሱ ወዘተ በዚሁ ጊዜ ነበር የተገደሉት። የማዕከል ጥያቄም ደርጎችን ያናቆረው በዚህ ጊዜ ነበር። ኢማሌድ የሚባለውን የማርክሲስት ህብረት ከመሰረቱት አምስት ድርጅቶች እነሱም አብዮታዊ ሰደድ፣ መኢሶን፣ ወዝሊግ፣ ኢጭአትና ማሌሪድ መካከል መንግስቱ ከሚመሩት ሰደድ ጋር በመድረኩ ላይ የቀረበው የማሌሪድ መሪ ተስፋዬ መኮንን የታሰረውና የማሌሪድ ግብዓተ ሞት የተፈጸመውም በዚህ ወር ነበር። ስለዚህ ያ ታሪካዊ ወቅት የምሁራን እይታ ሊያርፍበት ይገባል እላለሁ። አበቃው።